በዚህ ደረጃ ህፃን ልጅን ህፃኖች እንኳን ሶስተኛው ጊዜ ነው አሉ ወንድሙ እያስፈታው።
እዚህ ነው ይሰቀል፣ ይገደል። እናትየው ደስ ይላታል፣ ይላታል፣ እኔ ይለኛል፣ ይላታል፣ ይላታል። አዎ ፍርድ ቤት ከጎኑ አታቆሙትም። አዎ ይገደል፣ በኢየሱስ ስም ይገደል፣ ይገደል። Justice።
በጣም ያኮ እናት መሆን እኮ አይጠበቅብንም እንዴ?
መማር
ራሷን ስታ ወድቃለች፣ አሟታል።
እንዴ እንዴት ራሷን አትስትም? እንዴት አትስትም? ይህን ሁሉ ሰው ይህንን ደጋፊ እንኳን ልጅቷን እናትየው ይድፈራት ይበለው እሰይ ደጋረ።
የፌቨን እናት እንግዲህ ልጇ እንኳን ተደፈረች እንደዚህ እንደዚህ ራሷንም እንደዚህ ቢያደርጋት ልክ እንደ ልጇ ያድርጋት ምናምን እያሉ አንዳንድ ሰዎች እንደው ሕሊና የላቸውም ይሆን አላቅም፣ ብቻ ከሰው ተፈጥረዋል፣ እውነትም ልጅ አላቸው፣ እውነትም ከሴት ልጅ ተፈጥረዋል። እንደዚህ በሴት ልጅ ይህን እንደዚህ አይነት ጭካኔ የሚያወሩ ሰዎች ወላሂ በጣም ነው የሚያሳዝነው። እንደዚህ ብለው የተናገሩት ቪዲዮ ደርሷት እራሷን ስታ ወድቃ እንግዲህ አስቡት። ለምን አይሰማትም? እንኳን እሷ መላው ኢትዮጵያ ሕዝብ የዚችን ልጅ ስቃይ ሲሰማ ምን ያህል ልቡ እንደደማና ምን ያህል ሁሉም ውስጡ እንደተሰበረ ወላሂ መላው ኢትዮጵያውያን ማለት ነው ከአንዳንድ ሰዎች ውጪ አረመኔዎች ልክ እንደ ደፋሪው አይነቶች ናቸው። በዚች ልጅ የጨከነ ማለት ነው። የምሬ ነው ምላችሁ። ውይ ስታሳዝን፣ ወይኔ ያ አላህ።
በጣም ያኮ እናት መሆን እኮ አይጠበቅብንም እንዴ?
መማር
ራሷን ስታ ወድቃለች፣ አሟታል።
እንዴ እንዴት ራሷን አትስትም? እንዴት አትስትም? ይህን ሁሉ ሰው ይህንን ደጋፊ እንኳን ልጅቷን እናትየው ይድፈራት ይበለው እሰይ ደጋረገ የሚል ሰው የሚደግፍ ሰው ካለ በጣም ያስፈራል። ለመኖር እንፈራለን እኛ ሴቶች መኖር ያስፈራናል። እንዴ እንዴት ዝም አንልም? ከዚህ በኋላ ዝም አንልም። ዝም በሉ ሚለን እንዲህ በሉ ሚለን ሰው አንፈልግም። እንጮሃለን። ድምጻችን እስኪሰማ ለዓለም እንጮሃለን። ዝም አንልም። ለዚህ ለመጮህ ሴት መሆን አይደለም የሚጠበቅብን፣ እናት መሆን አይደለም የሚጠበቅብን፣ የሴት ልጅ እናት መሆንም አይደለም የሚጠበቅብን፣ ሰው መሆን ነው የሚጠበቅብን። ሰው ነኝ ካልክ አብረኸን ጩህ። ሰው ነኝ ያለ ሁሉ አብሮን ይጩህ፣ አብሮን ያልቅስ፣ አብሮን ይጩህ። ድምጻችን ይሰማ ለዓለም። ዓለም ኢትዮጵያን ይታዘብ። ኢትዮጵያ ላይ ሕግ እንደሌለ ዓለም ይወቅ። ይህንን ነው የምንፈልገው። በቃ ህፃን የ7 ዓመት ህፃን በትልቅ ሰውዬ በሶስት ልጆች አባት ተደፍራ በአሰቃቂ ሁኔታ ሞታለች። አመት ሆኖታል፣ ፍትህ አልተገኘም። ይህን ደግሞ የዓለም መስማት አለበት። በአረብኛ በእንግሊዝኛ ቪዲዮ እየሰራን ነው። ዓለም ድምጻችንን ሰምቶ ዓለም ኢትዮጵያን ያውግዝ። እንደውም ኢትዮጵያ ዓለም ይስማ፣ ኢትዮጵያ ላይ ህግ ፍትህ የሚባል ነገር እንደሌለ። እንዴት ነው 5000 ምናምን ሰው ይሄን ሰውዬ ቁጭ ብሎ የሚያየው?
ይኸውላችሁ እዚህ ውስጥ ያላችሁ ማለት ነው፣ ሄዳችሁ የሚያለቅስ emoji ያርጉበት comment ኡ ላይ። ሁሉንም mute አድርጎ ስለማይጨርስ ይዘ
ያየዋል። 5000 ምናምን ሰው ተቀምጦ ይሄንን ሰው ማየት መመኔ አለ ማለት እኮ ነው። እዚህ
በቁስሏ ላይ ቁስል እየጨመሩባት ነው። እንግዲህ ብቻ ከባድ ነው፣ ወላሂ ከባድ ነው። የኢትዮጵያ እናቶች፣ የኢትዮጵያ ሴቶች ወላሂ በተለይ እኔ ለእኛ ለሴቶች አዘንኩኝ። ለብዙ ነገር ተጋላጭ እኛ ሴቶች ነን። ሀገራችን ላይ ሕግ ከሌለ፣ ፍትህ ከሌለ ማን ነው በሰላም ወጥቶ መግባት የሚችለው? የማንም መጫወቻ ነው የምትሆኑት። ይሄ ነገር እንደ ቀልድ እንደዚህ ተጀምሯል፣ ዘላቂነት ነው የሚኖረው። እንግዲህ አስቡት፣ በዚች ልጅ የተጠከነው ነገ ደግሞ በፈለገ ሰው ቢደርስበት በቃ አዲ normal ሆኖ ነው የሚታየው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እና በጣም ያሳዝናል ወላሂ። አብዛኛው በቃ ሙሉ ለሙሉ ማለት ይቻላል በጣት የሚቆጠሩ ናቸው የዚችን ልጅ እናት እያንቋሸሿት የሚገኙት አብዛኛው ኢትዮጵያውያን። ወላሂ ቃላት አጣውላችሁ። ኢትዮጵያዊነት ማለት እንዲህ ነው። በቃ አንድ ስንሆን ነው የሚያምርብን። ወላሂ ሁሉም ወጥቶ ለዚች ልጅ ብሔር፣ ሃይማኖት፣ ዘር፣ ቀለም ሳይል ሁሉም ወጥቶ ፍትህ እየጠየቀላት ነው። በጣም ነው ደስ የሚለው። ምንም ቢሆን ልጅቷ ባትመለስም የእናትየዋም ልብ ባይጠገንም እንደዚህ ሰው ከጎኗ እንዲሆን ሰው በማግኘቷ በጣም ነው ደስ የሚለው። ብዙዎቹ የአመት አጀንዳ እንዴት አሁን ይመጣል? ይሄ ለእንትናቸው ለንግዳቸው ብለው ነው አሁን ያመጡት። እናት እንግዲህ ፍትህ ስታጣ ግራ ሲገባት ያለውን ነገር የኢትዮጵያ እናቶች ይፍረዱኝ፣ በኢትዮጵያ እናቶች የሚደርሰው ግፍ የሚደረገው ወንጀል በእኛ ይብቃ፣ በሌሎች እንዳይደረግ ይሄ ነገር ይቁም ብላ ነው የወጣችው። ሌላ ነገር ምንም አላለችም። እርዱኝ አላለች፣ ራበኝ አላለች፣ ፍትህ ነው ያለችው። ጠይ ፍትህ ሌሽ ሌሽ አይገባትም። የ7 አመት ህፃን ልጅ አፏ ውስጥ አሸዋ ተሞልቶ የልጆች አባት በሆነው በአባወራ እንደዚህ መሆኗ ወላሂ ያማል። ከዚህ በላይም ህመም አለ እንዴ? ወላሂ ላዚም እኔ በጣም ነው የፈራሁት። አዑዝ ቢላ። እንደው ከጊዜ ወደ ጊዜ ጨካኞች አረመኔዎች እየበዙ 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 ነው የሚሄዱት። ምን ጉድ ነው በአላህ! ሀገራችን ምድር ላይ ምንድን ነው የተረጨብን? ምን ፈሶብን ነው? ወላሂ ከላይ ነው ወይስ ምንድን ነው? ሰው በቃ ሰላም ወላሂ እኔ እንጃ እና ብቻ ከባድ ነው። ሌላ ደግሞ አንድ እንደዚሁ ጁምዓ ዕለት እንትን ያለ ልክ እንደ ፌቨን አይነት ድርጊት ያደረገ ሰውዬ የስድስት ነው የስንት ልጅ አባት ነው አሉ። እንግዲህ ቅዳሜ አርብ ዕለት ይሄንን ድርጊት ፈጽሞ አታሎ ከረሜላ ገዛልሻለሁ ብሎ ወስዷት ከዛ አታሎ የራሱ አልጋ ላይ ነው ይህንን ድርጊት ፈጽሞባት። ከዛ ቅዳሜ ዕለት ለፍርድ ቀርቧል፣ ግን አልተወሰነበትም አሉ። እና እስቲ ቪዲዮ ላስገባላችሁ። ይሄ ነገር ኒንጃ ብቻ ወዴት እየሄድን እንዳለ አላቅም አላቅም። ፍትህ ለህፃናቶች።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄንን ቪዲዮ እንዳታሳልፉ፣ share copy link አድርጉልን ለሁሉም ሰው እንዲደርስልን። ይሄ በምስሉ ላይ የምትመለከቱት ሰውዬ ትላንት በጁማአ ቀን የ8 ዓመት ልጅን ከዳዋ ቦታ በማስጠራት ጁስ እገዛልሻለሁ ብሎ ወደ ራሱ ቤትና የራሱ አልጋ ላይ በመድፈር ይገኛል። እና ደግሞ ሰውየው ይሄ ምስሉ ላይ የምትመለከቱት ሰውዬ የአባቷ ቅርብ ጓደኛ ሲሆንና ለእሷ ደግሞ አጎቴ ብላ ጠርታ ትጠራዋለች። እሱ ያደረገው ድርጊት እንኳን ከሰው ከእንስሳም አይጠበቅም። እና በእናታችሁ ለሴቶች ፍትህና ለህፃናት ፍትህ እንፈልጋለን። እና ይሄ ምስሉ ላይ የምትመለከቱት ሰውዬ የአምስት ልጆች አባት ሲሆንና ልጆቹ ከ18 ዓመት በላይ ይሆናሉ። በቅዳሜ ቀን ከጠዋቱ 12 ሰዓት ላይ በቁጥጥር ስር ውሏል። ፍርድ ቤቱ አልፈረደበትም። ፍትህ ለህፃናት እንዲሆን እንፈልጋለን።
የምር ያለንበት ጊዜ በጣም ነው የሚያስፈራ። እውነት ለመናገር አስቡት እንግዲህ ህጻናቶች ላይ እንደው ምን አርጉ ተብለው ነው? ምን ያርጉ ህጻናቶች ምን ያውቃሉ? ምን ጉድ ነው በአላህ። ለዛውም እኮ ባለትዳር የሆኑ ትዳር ያላቸው ልጆች ያላቸው እኮ ነው እንደዚህ የሆኑት እየሆኑ ያሉት። ምን ጉድ ነው? ኢና ሊላህ ወኢና ኢለይሂ ራጂዑን። ላኢላሃ ኢላላህ። ያ ረቢ የባሱ አታምጣው። አሁንስ ፈራው ወላሂ ወይ።